ሰላም ሰላም፣ እንደምናላችሁ ተመልካቾቼ፣ እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። እንዲህ እንደምታዩት በቲማቲም ቀለል ያለ ፈጣን የሆነ ለብ ለብ እናዘጋጃለን። እንዲሁም ደግሞ የመኮሮኒ ሰላጣ ጣፋጭና ቀላል ጤናማ የሆነ የመኮሮኒ ሰላጣ አብረን እንሰራለን። እንደምትወዱት ተስፋ አደርጋለሁ። አብራችሁኝ ቆዩ። በመጀመሪያ የቲማቲም ለብለቡን እንሰራለን። አንድ ሽንኩርት፣ አራት ቲማቲም፣ አራት ፍሬ ነጭ ሽንኩርት፣ ሁለት ቃሪያ፣ አንዱን የግማሽ የፈረንጅ ቃሪያ ነው ያደረኩት። የፈለጋችሁትን አይነት color መጠቀም ትችላላችሁ፣ ወይም ደግሞ አንዱን አይነት ቃሪያ ብቻ መጠቀምም ትችላላችሁ። እሺ፣ እኔ እንደዚህ አድርጌ ከታትፊያቸዋለሁ። ያው እናንተ በፈለጋችሁት አይነት መልክ አድርጋችሁ መክተፍ ትችላላችሁ። መጥበሻዬ ላይ ዘይት አድርግና ሞቅ ሲል ሽንኩርቱን እጨምረዋለሁ። ከዛም ብቻውን ለ2 ደቂቃ የሚሆን አበስለዋለሁ። ለ2 ደቂቃ የሚሆን ብቻውን ከጠበስኩት በኋላ አሁን ቃሪያው የፈረንጅ ቃሪያውን እጨምረዋለሁ፣ ነጭ ሽንኩርቱን እጨምረዋለሁ። ከዛም አዋህደውና ወዲያው ቲማቲሙን በላዩ ላይ ጨምራለሁ። ከዛም ቅመሞች እጨምራለሁ። ግማሽ የሻይ ማንኪያ ኮረሪማ፣ ግማሽ የሻይ ማንኪያ ጨው አድርጌያለሁ። ያው ጨውን የፈለጋችሁትን ያህል እንደሚመቻችሁ ማድረግ ትችላላችሁ። ግማሽ የሻይ ማንኪያ በርበሬ እና አንድ የሾርባ ማንኪያ ከቻፕ አድርጌያለሁ። ከፈለጋችሁ የቲማቲም ሶስ ወይም የቲማቲም ድልህም ማድረግ ትችላላችሁ። በርበሬውንም በዛ ማድረግ ትችላላችሁ። ያው ጨውንም እንደምትፈልጉት መጠን ማድረግ ትችላላችሁ ማለት ነው። ያው እንደ ተመጋቢው ይለያያል እና እንዲያቃጥል የምትፈልጉ ከሆነ በርበሬውንም ጨመር አድርጉት። ከዛ በደንብ አዋህደውና ከድኜው ለ5 ደቂቃ አበስለዋለሁ። ያው በመሃል ከፍቼ አማስለዋለሁ ማለት ነው እና ለ5 ደቂቃ ብቻ ነው ከዚህ በኋላ የማበስለው። ሙክክ ብሎ ሁሉም እንዲበስል አንፈልግም። እሺ ተመልካቾቼ፣ ከ5 ደቂቃ በኋላ ይሄው ይሄንን ይመስላል። ሽታው በጣም ልዩ ነው። መረቅ ነገርም አለው። በእንጀራ ሲበላ አሪፍ ነውና ቃሪያውን እጨምርና እሳቱን አጠፋዋለሁ ማለት ነው። ይበቃዋል እና ይህንን ይመስላል። ይሄው ሳህን ላይ አውጥቼው እንዲህ እንደምታዩት ነው ማለት ነው። ከፈለግን በዳቦ ከፈለግን ደግሞ በእንጀራ መመገብ እንችላለን ማለት ነው። እና በጣም ነው የሚጣፍጠው። በትንሽ ደቂቃ የሚደርስ ነው። ለቁርስም መመገብ እንችላለን፣ ለምሳም ደግሞ መመገብ እንችላለን ማለት ነው። ቀለል ያለ ምግብ ነው እና እኔ ከጎን ሚጥሚጣ አድርጌበታለሁ። ከሚጥሚጣ ጋር ደግሞ በጣም ነው የሚጣፍጠውና እናንተም ሞክሩት እላለሁኝ፣ ትወዱታላችሁ። እና በእንጀራም ደግሞ በጣም ነው የሚጣፍጠው። መረቅ ነገርም ስላለው በእንጀራ የበለጠ በጣም አሪፍ ነው። ሞክሩት። እና ይህንን ይመስላል ማለት ነው ተመልካቾች። አሁን ደግሞ ሰላጣውን የመኮሮኒ ሰላጣውን እንሰራለን። እሺ፣ እዚህ ጋር እየተቀቀለ መኮሮኒ ያለኝ፣ የፈለጋችሁትን አይነት መኮሮኒ መጠቀም ትችላላችሁ። ይህንን የተጠቀምኩት ትንሽ ጨው አድርጌ ቀቅዬ አዘጋጅቸዋለሁ። እና ደግሞ ሰላጣ፣ ቲማቲም፣ ሽንኩርት፣ ቃሪያ እና olive አለኝ ማለት ነው። እና እኔ በዚህ መልኩ ከታትፊያቸዋለሁ። ያው እናንተ እንግዲህ አከታተፉን እንደፈለጋችሁ አድርጋችሁ መክተፍ ትችላላችሁ። እና እኔ ለ dressing የተጠቀምኩት ግማሽ ኩባያ የወይራ ዘይት፣ የአንድ ሎሚ ጭማቂ፣ ሁለት ፍሬ ነጭ ሽንኩርት በደቃቁ እየተከተፈ እና ሩብ የሻይ ማንኪያ ቁንዶ በርበሬ፣ ግማሽ የሻይ ማንኪያ ጨው፣ ግማሽ የሻይ ማንኪያ basil ደረቅ በሶ ቢላ እና ግማሽ የሻይ ማንኪያ parsley ነው፣ ደረቅ parsley የተጠቀምኩት بقدونس እና በደንብ አድርጌ አዋህደዋለሁ ማለት ነው። እና እቤታችሁ ሌላ dressing ካለ፣ ለማንኛውም ጊዜ የምትጠቀሙት dressing ካለ ይሄን መስራት አይጠበቅባችሁም። ያላችሁን dressing ተጠቀሙ። የከታተፍናቸውን ሰላጣ፣ ሽንኩርት፣ ቃሪያ፣ ቲማቲሙን እና olive ን የቀቀልነውን መኮሮኒ አንድ ትልቅ ጎድጓዳ ሳህን ውስጥ እንጨምረዋለን። ያው መጠኑን እንደየቤተሰባችሁ እንደተመጋቢው መመጠን ትችላላችሁ ማለት ነው። የሰራነውንም dressing መጠኑን ያው አነስ ማድረግ ትችላላችሁ። ይሄ በአንድ ጊዜ የምንጠቀመው አይደለም። የቀረውን አስቀምጠን ለሌላ ጊዜ መጠቀም እንችላለን ማለት ነው። ሁሉንም ካደረግን በኋላ ያው መጥነን ማለት ነው። Dressing ኡን በደንብ አዋህደን ከላይ እንጨምረውና በደንብ አድርጎ ከሰላጣው ጋር ማዋሃድ ነው። ያው እንደዚህ በደንብ አዋህደን dressing ኡን ፈሰስ እናደርግበታለን። ያው እንዳልኩት የቤታችሁ ሌላ dressing ካለ ይሄን መስራት አይጠበቅባችሁም። Ranch የምትወዱ ከሆነ ደግሞ በ ranch በጣም ነው የሚጣፍጠው፣ ሞክሩ ትላለሁኝ። ከዛም በደንብ አድርገን እናዋህደዋለን ማለት ነው። ፍሪጅ ውስጥ ተቀምጦም ከቀዘቀዘ በኋላ መመገብ እንችላለን። ወዲያው ሰርተነውም መመገብ እንችላለን ማለት ነው እና በ side ከሌሎች ምግቦች ጋር የሚቀርብም ይሆናል። እንዲሁም ደግሞ ራሱን ችሎ የምንመገበው ምግብ ይሆናል ማለት ነው። እና ተመልካቾቼ በደንብ ካዋሃድነው በኋላ ይኸው ይሄንን ይመስላል። በጣም የሚጣፍጥ ጤናማ የሆነ ቀለል ያለ ሰላጣ ነው። ትወዱታላችሁ፣ ሞክሩት። ለዛሬ እንግዲህ ያዘጋጀሁላችሁ ቪዲዮ ይሄንን ይመስላል። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁትም like ማድረግን አትርሱ። ለሌሎች ይጠቅማል የምትሉም ከሆነ share አድርጉት። ለቻናሌ አዲስ የሆናችሁም subscribe በማድረግ የደውል ምልክቷንም በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ እንዲደርስ አድርጉ። ለነባሮች ደግሞ ስለምትሰጡኝ አስተያየትና ድጋፍ ከልብ ያመሰግናለሁ። በሌላ ቪዲዮ ደግመን እስከምንገናኝ እግዚአብሔር ሰላም በያላችሁበት ይብዛላችሁ። ደህና ቆዩኝ።